ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ሰኔ 26 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ሁለቱም ዘመቻዎች የከሸፈበት አገዛዝና የተጠናከረ የፋኖ ወታደራዊ እርምጃ፣ በዓለም አቀፉ መድረክ ኢንጂነር ስመኘውና አብይ፣ የተፈናቃዮች ሮሮ፣ የአገዛዙ ወታደራዊ አዛዥ ፋኖን መቀላቀል፣ የፖለቲካ እስረኛ የነጻነት ሰልፍ፣ የጀዋር ምላሽ፣ የአሜሪካና አወዛጋቢው በጀት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል በጎጃምና ጎንደር ቀጠናዎች በተለያዩ ግንባሮች ያደረጋቸውን ወታደራዊ እርምጃዎች ተከትሎ ድል መቀዳጀቱን አስታውቋል። የአገዛዙ ዘመቻ ማዕበል እንደከሸፈ ሁሉ ዘመቻ ጮቄም እየከሸፈ መምጣቱ ተገለጸ። የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና አገዛዙ ዘመቻ ጮቄ በሚል ያቀደው እቅድ መክሸፉና ከፍተኛ የጠላት ኃይል መደምሰስና መቁሰሉን አገዛዙ ትጥቁን በማስረከብ ዛሬ የሚያቀደው መክሸፉ ተገለጸ። በአማራ ሕዝብ ላይ በእብሪት ጦርነት ያወጀው አገዛዝ ሰሞኑን ያወጀው ዘመቻ ማዕበል በፋኖ መልሶ ማጥቃት እርምጃ መክሸፉን ተከትሎ በተለያዩ ሶስት አቅጣጫዎች ዘመቻ ጮቄ በሚል በጎጃም ግንባር ዛሬ ያቀደው ወታደራዊ እርምጃ በፋኖ የተቀናጀና የተናበበ እቅድ መክሸፉን፣ የአገዛዙ በርካታ ኃይል መደምሰሱና መቁሰሉን፣ አገዛዙ በርከት ያሉ መሳሪያዎችን ለፋኖ ማስረከቡ ተገልጿል። ዘመቻ ማዕበል በሚል ወደ ጎጃም የገባው አረመኔ ኃይል ጮቄ ተራራ ወጥቶ ክላሽና ጥይት ሲያከፋፍል ውሏል። ከባህር ዳር በቅርብ ርቀት በተደረገ አውደ ውጊያ የከተማ ሆስፒታሎች ወየው እናቴ በሚሉ ከመንገድ በታፈሱ ታዳጊ ወታደሮች የአብይ አገዛዝ ስልጣን አስጠባቂ ወታደሮች ድምፅ ተጥለቅልቋል በማለት አንድ ከቀጠናው የፋኖ አመራር በማህበራዊ ገጹ አስታውቋል። በሌላ በኩል ዘመቻ ሻለቃ ምረት መንጌ መጀመሩንና በዚህም ፋኖ ድል መቀዳጀቱን ባህር ዳር ብርጌድ አስታውቋል። ጢስ አባይ ላይ ጠላት ድባቅ ተመቷል ያለው የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና አንደኛው ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ ክንዴ ባወጣው መረጃ የጠላት ከፍተኛ አመራር ጭምር በቅጥል ስሙ ሻሾ በሚባል የሚታወቅ መመታቱም ተገልጿል። የሻለቆች ጥምር ውጊያ በማድረግ ጢስ አባይ ሻለቃ፣ ደጉ በላይ ሻለቃ፣ ጌታቸው ማንደፍሮ ሻለቃና በላይ ዘለቀ ሻለቃ በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የጠላትን ስልስ ብልት በደንብ በማጥናት ወታደራዊ የብርጌድ ጠበብት የጦር አመራሮች በአርበኛ ደገፋው እና ምክትል ጦር አዛዥ ቻላቸው እንዲሁም የብርጌድ ዘመቻዎች አርበኛ ቢንያምና ይቻላል ቫሌንሺያ በመሩት በዚህ አስደናቂ ኦፕሬሽን ከንጋቱ 11 ሰዓት ተኩል የጀመረው ውጊያ እስከ ቀኑ 5 ሰዓት ተኩል ድረስ ከፍተኛ ትንቅንቅ በማድረግ በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሳቸውን ዛሬ ሰኔ 26 ቀን 2017 የወጣው ይኸው መግለጫ ጠቅሷል። ጠላት እንደ ቅጠል የረገፈበት ሲሆን 23 ባንድ አድማ ብተናና ሚሊሻ ጭምር መደምሰሳቸውን ከ30 በላይ በርካቶች ቁስለኛ መሆናቸውም ተጠቅሷል። ሌላው ከገብርኤል ቆሺ ወደ ሳሊ ዋርካ ሲንቀሳቀስ የነበረው ጠላት በደፈጣ የደጉ በላይ ሻለቃ አናብስቶች በወሰዱት ጥቃት አምስቱ ሲደመሰሱ 12 መቁሰላቸው ተገልጿል። ጠላት በደረሰበት ከፍተኛ ምት አስክሬንና ቁስለኞችን ለማንሳት ከ10 በላይ ተሽከርካሪ ከባህር ዳር በመጨመር በዙ 23 ሽፋን በመስጠት እየደበደበ አስክሬን በማንሳት ላይ እንደሚገኝ ይኸው መረጃ ጠቅሷል። ጠላት በደረሰበት ኪሳራ የፋኖ ምት መቋቋም ሲያቅተው ንጹሐንን እንደተለመደው መግደሉን በዛሬው ዕለትም ወይዘሮ አለሜነሽ ዘሬ የ50 ዓመት ዕድሜ ያላቸውን እናት አባራ ጊዮርጊስ ላይ፣ አለልኝ ወርቁ የ70 ዓመት ዕድሜ አዛውንት ጭስ አባይ ከተማ መንጋው ሰፈር፣ አቶ ጎዴ የተባለ የ40 ዓመት ጎልማሳን መንጋው ሰፈር ማቁሰሉን ፋኖ ሀብታሙ የሱፍ ክንዴ በጎጃም ቀጠና አንደኛው ክፍለ ጦር ህዝብ ግንኙነት ኃላፊ ዛሬ ሰኔ 26 ቀን 2017 ባወጣው በዚሁ መረጃ ገልጿል። ይህ በእንዲህ እንዳለ በአረንዛው ዳሞትና ገረመው ወንዳወቅ ወንድማማች ብርጌዶች ከሰኔ 19 ቀን እስከ ትላንት ሰኔ 25 ቀን 2017 በነበረው ውጊያ በጠላት ላይ የደረሰ ከፍተኛ ጉዳት በተመለከተ ዛሬ የተጠቃለለ መረጃ ወጥቷል። በዚህም ዛሬ ከባድ የመቁሰል አደጋ ደርሶባቸው የነበሩ 27 የአብይ አገዛዝ ስልጣን አስጠባቂ ጦር አባላት ህይወታቸው ያለፈ ሲሆን ባለፉት ቀናት ከነበረው ውጊያ ጋር 97 የጠላት ኃይል ሲደመሰስ 56 መቁሰላቸው ከዚህ መካከል ከ6 በላይ ባንዳ ሚሊሻዎችን መደምሰሳቸው ተገልጿል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ከጎንደር ቀጠና ዛሬ ሰኔ 26 ቀን 2017 ባወጣው መግለጫ ከጎንደር ደባርቅ ዋና መስመር የሚገኙ ከተሞች የመሸገው አገዛዙ ስልጣን አስጠባቂ ሰራዊት ላይ ፋኖ የወሰዳቸውን ወታደራዊ እርምጃዎች ተከትሎ ከፍተኛ ጉዳት ጠላት ማስተናገዱ ተገልጿል። አምባ ጊዮርጊስ፣ ወርቅ ደግሞ ገደብዬና ዳባት ከተሞች የሰፈረው የጠላት ኃይል ዛሬ በቀጠናው ራስ አሞራው ውብነህ ሶስተኛ ኮር ራስ ዳጅን ክፍለ ጦርና አያሌ ብሩ ክፍለ ጦር አምስተኛ ኮር ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር አህድና የጎንደር ጠቅላይ ግዛት እዝ አንድ አሃድ በጋራ በጠቀሱት አካባቢዎች የነበረውን የጠላት ኃይል በማጥቃት በድምሩ 46 የጠላት ኃይል ሲደመስሱ ከ35 በላይ በማቁሰል ሁለት የእጅ ሁለት ያገዛዙ ወታደሮች መማረካቸውን፣ በከተሞች የነበረ ያገዛዙ መዋቅርም በማፈራረስ ተጨማሪ የስነ ልቦና ጉዳት በጠላት ላይ በማድረስ ወታደራዊ ድል መቀዳጀታቸውን የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠና የህዝብ ግንኙነት መምሪያ ባወጣው በዚሁ መረጃ ገልጿል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጉዳይ ሲነሳ ኢንጂነር ስመኘው በቀለም ሊዘነጉ አይገባም ስትል አንድ ምዕራባዊ ጋዜጠኛ ምክረ ሀሳቧንና ትዝብቷን ሰነዘረች። የቀድሞዋ በካናዳ የኒውዮርክ ታይምስ ቢሮ chief፣ የምስራቅ አፍሪካ ቤተኛ የነበረችው ማርቲና ስቴቭ በዎል ስትሪት ጆርናል ላይ ቀደም ሲል ያሰፈረችውን በጋዜጠኝነት ህይወቷም ከሎጂስቲክ ፈተናዎች መካከል የማይረሳኝ በኢትዮ ሱዳን ድንበር በከባድ የአየርና መልክዓ ምድር ውስጥ የሚገኘው የታላቁ ህዳሴ ግድብን በተመለከተም ለመዘገብ ያደረግኩት ጉዞ በህይወቴ ውስጥም አይረሴ ነው ብላለች። ጋዜጠኛ ማርቲና የህዳሴው ግድብ ሲነሳም ቢጫም ጃኬት የለበሱትም የግንባታ ቆብ በማጥለቅ በአባይ ወንዝ ዳርቻ ላይ አይናቸውን እያማተሩ የታላቁ ህዳሴ ግድብን ግንባታን እድገትን እንደ ልጃቸው ነጋ ጠባም ሲከታተሉ የነበሩት፣ የህዳሴው ፍጻሜን ሳይመለከቱ አዲስ አበባ ውስጥ መስቀል አደባባይ አካባቢ እንደ ፈረንጆቹ አቆጣጠር በሐምሌ 2018 እንቆቅልሽ በሆነ መልኩ ተገድለው የተገኙትም ኢንጂነር ስመኘው በቀለም ሁሌም የማልረሳቸው ሰው ናቸው ብላለች። የታላቁ ህዳሴ ግድብ የፕሮጀክት ማናጀር የነበሩትም ኢንጂነር ስመኘው በአፍሪካ ግዙፍ የሆነውን ፕሮጀክትን ከግብ ለማድረስ በአብዛኛው ጊዜ የአካባቢው ሙቀትም ሲቀዘቅዝም ምሽት ላይ ኢንጂነር ስመኘውና ጓዶቻቸው ለስራ ይጣደፉ እንደነበረ የታዘበችው ጋዜጠኛዋ፣ በዝቅተኛ ቤተሰብ የተገኙትም ኢንጂነር ስመኘው ችግርን በትምህርት በማሸነፍ ኢትዮጵያንና ልጆቿን ወደ እድገትም ማማ በአንድ ደረጃ ለማሸጋገር አሻራ ከጣሉ የኢትዮጵያ ብርቅዬ ልጆች መካከል ተጠቃሽ መሆናቸውን ገልጻለች። አዲስ አበባ ውስጥም በጠራራ ፀሐይ የተገደሉት ኢንጂነር ስመኘው ከ20 ሺህ በላይ ዜጎችም የአስክሬን ሽኝትና የቀብር ስነ ስርዓታቸው ላይ መገኘታቸውን ያወሳችው ጋዜጠኛ ማቲና፣ ኢንጂነር ስመኘው በቀለም ህይወታቸውን ያሳለፉት ኢትዮጵያም የታላቁ ግድብ ባለቤት እንድትሆን የነበራትን ፍላጎትን በማሳካት ላይ እንደነበረና የሶስት ልጆች አባት የነበሩት ኢንጂነር ስመኘው የታላቁ ህዳሴ ግድብን አራተኛ ልጄ ብለው ይጠሩት እንደነበረም ቀደም ሲል ባሰፈረችው የዎል ስትሪት መጣጥፏ ላይ አውስታለች። በሚሊዮኖች የሚቆጠሩ ኢትዮጵያን የህይወት፣ የአካል፣ የገንዘብና የጊዜ መስዋዕትነት ያደረጉበት የታላቁ ህዳሴ ግድብ በመጪው መስከረም ወር በይፋ ይመረቃልም ተብሎ ይጠበቃል።
ይህ በእንዲህ እንዳለ ሰሞኑን የቀድሞው ሰላም ሚኒስትር ዴኤታ አቶ ታዬ ደንዳና የቀድሞ ኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚዳጋ በየበኩላቸው በሰጧቸው አስተያየቶች ፖለቲካዊ ግድያዎች በአብይ አህመድ መፈጸማቸውን የሚያሳዩ መረጃዎች እያወጡ ሲሆን፣ ኢንጂነር ስመኘው በቀለም ቤተ መንግስት ውስጥ ከተገደሉ በኋላ መስቀል አደባባይ አስክሬናቸው ሄደው ራሳቸውን አጠፉ የተባለበት መንገድና ከአብይ አህመድ ከአንዴም ሁለት ጊዜ አለመግባባት እንደነበራቸው በግድቡ ሳቢያ እንደነበረን ዶክተር ሚልኬሳ ምስክርነት ሰጥቶ፣ በጊዜው የኮሚኒኬሽን ሚኒስትር ዴኤታ የነበረው ካሳሁን ጎፌ ኢንጂነር ስመኘው ራሳቸውን አጠፉ ብላችሁ ለተለያዩ ሚዲያዎች ማብራሪያ እንድትሰጡ በሚል ገለጻ አድርጎላቸው እንደነበርና ግድያውን ያቀነባበረው ቡድን የሰጣቸውን ማብራሪያዎች በተመለከተ ምስክርነታቸውን ሰጥተዋል። የአገዛዙ ሻምበል ጦር መሪ ፋኖን ተቀላቀለ። በተለያዩ ግንባሮች እየተወሰዱ ያሉ ውጊያዎች ተጠናክረው መቀጠላቸውን የአማራ ፋኖ ብሔራዊ ኃይል አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ በወሎ ቤተ አማራ ቀጠና ዛሬ ሰኔ 26 ቀን 2017 ዓ.ም የአገዛዙ የሻምበል መሪ መቶ አለቃ መብሬ ግዛው ከነሙሉ ትጥቁ ፋኖን መቀላቀሉን አስታውቋል። ሻምበል አዛዡ የአገዛዙን ግፍና መከራ በመቃወም ፋኖን መቀላቀሉን የጠቀሰው ዛሬ ሰኔ 26 ቀን 2017 አፋብኃ ከቀጠናው ባወጣው በዚሁ መግለጫ በሌተናል ጀነራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ 61ኛ ክፍለ ጦር ሶስተኛ ሬጅመንት ሶስተኛ ሻምበል መሪ የሆነው መቶ አለቃ መብሬ ግዛው አሸነፍ ከነሙሉ ትጥቁና አጃቢዎቹ ዛሬ ሰኔ 26 ቀን 2017 የአማራ ፋኖ ብሔራዊ ኃይል አፋብኃ በወሎ ቤተ አማራ ቀጠና ግዙፉ ላስታ አሳምነው ጽጌ ኮርን መቀላቀሉን አስታውቋል። ይህ በእንዲህ እንዳለ በቀጠናው በተመሳሳይ ንጉስ ሚካኤል ኮር መብረቅ ክፍለ ጦር ለተከታታይ 3 ቀናቶች ተጋድሎ በማድረግ በርካታ ሰብአዊና ቁሳዊ ኪሳራ በጠላት ላይ ማድረሱን የጠላትን ቅስም የሰበረ ሲሆን በዚህ የተበሳጨ አብይ አገዛዝ ስልጣን አስጠባቂ ጦር በከባድ መሳሪያ ንጹሐንን መጨፍጨፉን አስታውቋል። አፋብኃ ከወሎ ቤተ አማራ ቀጠና ባወጣው በዚሁ መግለጫ ንጉስ ሚካኤል ኮር መብረቅ ክፍለ ጦር ወግዲ ከተማን ከበባ ውስጥ በማስገባት ዙሪያውን ከቦ ያለውን የጠላት ኃይል ለሶስት ተከታታይ ቀናቶች በወሰደበት ከባድ የማጥቃት እርምጃ በርካታ ዙፋን ጠባቂ ሰራዊቱን በመደምሰስና በማቁሰል ታላቅ ድል መጎናጸፋቸውን ገልጿል። በእነዚህ ሶስት ተከታታይ ቀናቶች በፈጀ ከባድ ተጋድሎ ሰብአዊና ቁሳዊ ኪሳራ ያስተናገደው የፋሽስቱ አገዛዝ ስልጣን አስጠባቂ ጦር ትላንትና ሰኔ 25 ቀን 2017 ንጹሐንን ኢላማ ያደረገ የሞርታር ጥቃት በመፈጸም 02 ቀበሌ ቄስ አምባ የተባለ ቦታ ላይ አቶ አማረ ውቤ የተባለ አርሶ አደር ቤትን ሙሉ ለሙሉ ተመቶ ሶስት የቤተሰብ አባላቶች በግፍ መገደላቸውን፣ ሁለት ቤተሰቦቹ ባለቤቱና ልጁ ከባድ የመቁሰል አደጋ እንደደረሰባቸው አፋብኃ በዚሁ መግለጫ አስታውቋል። ከዚህ በተጨማሪም መንገድ ላይ ያገኙትን ሰው በሙሉ በተስፋ መቁረጥ በጥይት እየመቱ መሆናቸውን የዓይን እማኞች መግለጻቸውን አፋብኃ ከወሎ ቤተ አማራ ቀጠና ዛሬ ሰኔ 26 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። የሰላም እንቅስቃሴን የማይቀበለውና በህዝብ ላይ በግፍ ጦርነት ያወጀው አብይ አህመድ ዛሬ በፓርላማ በትጥቅ ትግል እንቅስቃሴ ውስጥ ያሉ ኃይሎች የሰላም አማራጭን ቀዳሚ ሊያደርጉ ይገባል በማለት የሰላም ተቆርቋሪ ለመምሰል የሞከረ ሲሆን በግዳጅ ከቤተ ክርስቲያን ሰው እያፈሰ እስከ ማሰለፍ የደረሰው አገዛዝ ጦርነት ባወጀበት ህዝብ ላይ ሰላም ለመስበክ የሞከረ ቢሆንም ህዝቡ እነዚህ ኃይሎችን በቃ ሊላችሁ ይገባል በማለት በአማራ ህዝብ ላይ በእብሪት ጦርነት በማወጅ አማራን ትጥቅ ብቻ ሳይሆን ቀበቶ እናስፈታለን በሚል በ3 ወር አቅዶ የገባው አገዛዝ ከ2 ዓመት በላይ የአማራን ህዝብ በኃይል ማንበርከክ ያልቻለ ቢሆንም ዛሬም ጦርነትን የሙጥኝ በማለት የሀገሪቱን ኢኮኖሚ ቀውስ ላይ በመጣል ብልጭልጭ ፕሮጀክቶች ላይ የሙጥኝ በማለት በቀጥታ የጦርነቱ ገፈት ቀማሽ ከሆነው አማራ ህዝብ በተጨማሪ ሌላውም ህዝብ በተመሳሳይ አገዛዙ ስልጣን አስጠባቂ ወታደሮችና የአካባቢ የስርዓቱ ተላላኪዎች በቀጥታ ከሚደርስበት ጥቃት በተጨማሪ በኢኮኖሚ ቀውሱ ሳቢያ የኑሮ ውድነት መድረሻ እንዳሳጣው በተለያዩ ጊዜ የሚወጡ መረጃዎች ይገልጻሉ።
በአማራ ክልል የሚገኙ ተፈናቃዮች የምግብና የመጠለያ እጥረት እንዳጋጠማቸው፣ የምግብ እርዳታም ካገኙ ከ5 ወራት በላይ እንዳስቆጠሩ ተናገሩ። የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉም ተፈናቃዮችን ችግራቸውን በዘላቂነት ለመፍታትም ጥረት እያደረግኩ ነው ይላል። ቀደም ሲል በተለያዩ ክልሎች በነበሩ ማንነትን ተኮር ግጭቶችና ጦርነቶች ሰበብ በሺዎች የሚቆጠሩ የአማራ ብሔር ተወላጆችም ተፈናቅለው በክልሉ የተለያዩ አካባቢዎችም በመጠለያ ጣቢያዎችም ከህብረተሰቡ ተቀላቅለው የሚኖሩ ሲሆን ከጊዜ ወደ ጊዜ የእርዳታና የመጠለያ ችግር እያጋጠማቸው እንደሆነ የደቡብ ወሎ፣ የሰሜን ጎንደር፣ የሰሜን ወሎ አንዳንድ ተፈናቃዮችም ተናግረዋል። ባለፈው ዓመትም ከሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ኖላ በተባለች መንደር በመሬት ናዳና መንሸራተት ተፈናቅለው የነበሩ ሰዎችም አሁንም ወደ ቦታቸው ባለመመለሳቸው መቸገራቸውን የቀበሌው ግብርና ጽሕፈት ቤትም አቶ ጃጃው ብርሃኑ ለመገናኛ ብዙሃን ገልጸዋል። በዚህም አደጋ እስከ አሁን ወደ ቦታቸው ያልተመለሱ 600 ያህል ተፈናቃዮች እንደሚገኙም ታውቋል። ተፈናቃዮቹን ወደ ቀደመ ቦታቸው ለመመለስ ቢሞከርም መሬቱ ባለፈው ዓመት በነበረው ናዳና መንሸራተትም በእጅጉ በመጎዳቱ ያን ማድረግ እንዳልተቻለ ተመልክቷል። ተፈናቃዮች እርዳታ እህል ካገኙ ወራት ማለፉንና ችግር ላይ መውደቃቸውን አቶ ጃጃው ያስረዱትም ሲሆን የቱርክ ካምፕም የአማራ ክልል ተፈናቃዮችም የድረሱልን ጥሪም እያሰሙ ናቸው። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤትም ኃላፊው አቶ ሰለማይሁን ሙላትም ከአሜሪካው የዓለም አቀፍ ተራድኦ ድርጅት ዩኤስኤድ እርዳታ መቋረጥ ጋርም ከሀብት መቀነስ አኳያም የተፈለገውን ያህል ማገዝ እንዳልተቻለም ገልጠው የጠለምት ተፈናቃዮችን ጉዳይ በተመለከተም ወደ ሌላ ቦታ ለማስፈር መሬት መዘጋጀቱን ጠቁመው ሆኖም ቤት ለመገንባትና ተፈናቃዮችን ለማቋቋም የሀብት እጥረትና ችግር መኖሩንም ገልጸዋል። የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽን ምክትል ኮሚሽነር ወይዘሮ ሰርካዲስ አታሌ ዛሬ በጽሕፈት ቤታቸው በሰጡት መግለጫ የተፈናቃዮችን ችግር በዘላቂነት ለመፍታት ሶስትም ስራዎች ይሰራሉ ብለዋል። የመጠለያ ድንኳን እጥረት በተመለከተ እርዳታ ሰጪ አካላትን እየጠየቁ እንደሆነም ኃላፊዋ ገልጸዋል። የተፈናቃዮችን ችግር በዘላቂነት ለመፍታትም የመጀመሪያው መንገድ በአካባቢው ተቀናጅተው የሚኖሩበትን ሁኔታ ማመቻቸት፣ ሁለተኛም ወደ ሌላ ቦታ ማስፈርና ሶስተኛውም አማራጭ ወደ አካባቢያቸው መመለስ ይሆናል ያሉት ኃላፊዋም የክልሉ መንግስትም ከ500 ሚሊዮን ብር በላይ መድቦ እርዳታ እህል እያቀረበ መሆኑን ተናግረዋል።
የጤና ባለሙያዎችን ጥያቄ አገዛዙ እንዲመልስ ለቀረበለት ጥያቄ አብይ አህመድ ዛሬ በፓርላማ የሰጠው ምላሽ የኢትዮጵያ ጤና ባለሙያዎች ንቅናቄን አስቆጥቷል። አስቀድሞ የተሰጠው ባዶ ተስፋ መሆኑን ያረጋገጠ ነው ተብለዋል። መንግስት ለሐኪሞች መሰረታዊ ጥያቄ የፖለቲካ ስም ሰጥቶታል በማለት የአብን የቀድሞ አባልና የምክር ቤቱ አባል የሆኑት ዶክተር አበባው ደሳለው ጥያቄ ያቀረቡ ሲሆን የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል በማለት የጠየቁ ሲሆን፣ እንደ ምክር ቤት አባል የህዝቡን ድምፅ ለማሰማት ያደረጉትን እንቅስቃሴ በአድናቆት ያነሱ ወገኖች በአብይ አህመድ በኩል የተሰጠው ምላሽ ግን የኢትዮጵያ ጤና ባለሙያዎች ያቀረቡትን ጥያቄ የሚያሳንስና የእሱን እብሪት ያሳያል የሚሉ ምላሾች ተከትለው ቀርበዋል። መከራውን ተቀብለን ኢትዮጵያን እናሻግር ተባብለን ከሐኪሞች ጋር ተስማምተናል በማለት ለካድሬዎቹ ከፍተኛ ሀብት እያፈሰሰ ለብልጭልጭ ፕሮጀክትና ለጦርነት የሀገሪቱን ሀብት እያባከነ ያለው አብይ አህመድ የእኛ ኃላፊነት መስዋዕትነት ከፍለን ልጆቻችንን ከድህነት መገላገል ስለሆነ መከራውን ተቀብለን ኢትዮጵያ እናሻግር ተባብለን ከሐኪሞች ጋር ተስማምተናል በማለት ካድሬዎቹን ሰብስቦ ያደረገውን ውይይት መሰረት አድርጎ በአገዛዙ መገናኛ ብዙሃን በኩል ሲሰጥ የነበረው ባዶ ተስፋ መሆኑን ያረጋገጠና የአብይ አህመድ እውነተኛ አቋም የዛሬ 7 ዓመት የጤና ባለሙያዎችን ሲያወያይ ከነበረበት እንዳልተለወጠ ያሳያል ተብለዋል። የሐኪሞች ጥያቄ ውድቅ የተደረገና ፖለቲካ ነው አልተባለም በማለት የካደው አብይ አህመድ ተገቢ ጥያቄ ሆኖ ሳለ እዚህ ጥያቄ ላይ ለመሳፈር የሞከሩ ሰዎች ያሉ በማለት የእኛ ኃላፊነት መስዋዕትነት ከፍለን ልጆቻችንን ከድህነት መገላገል ስለሆነ መከራውን ተቀብለን ኢትዮጵያ እናሻግር ተባብለን ከሐኪሞች ጋር ተስማምተናል፣ ተጨባብጠናል ያለው ፍጹም ውሸትና ሐሰት ነው። ከካድሬዎቹ ጋር ተሰብስቦም ያደረገው ውይይት ላይ አንዳንዶች ጠንከር ብለው ጥያቄ ለመጠየቅ መሞከራቸውን በማስታወስ ክህደቱን ተቃውመዋል። ለሁሉም የጤና ባለሙያዎች የተላለፈ መርዶ በማለት አስቀድሞ የነበራቸው ተስፋ ዋጋ ቢስ መሆኑና አገዛዙ ዛሬም በእብሪቱ መቀጠሉን የጤና ባለሙያዎች ንቅናቄ በማህበራዊ ገጻቸው አስተያየቶችን ማስተናገድ ጀምረዋል። የጤና ባለሙያዎች ጥያቄ ውድቅ አልተደረገም። ከጤና ባለሙያዎች ጋር ባደረግነው ውይይት እኛ አድራሽ ስለሆንን መስዋዕት ከፍለን የራሳችን ጥቅም አሳልፈን በመስጠት ልጆቻችን እንስራ ተባብለን ተቃቅፈን ተለያይተናል የሚለው መሸንገያ ፍጹም ጥያቄያችን ተቀባይነት እንደሌለውና ዛሬም አገዛዙ በእብሪት ለመቀጠል መወሰኑን ያሳያል በማለት ለቀጣዩ ተቃውሞ እንዲዘጋጁና እንዲጠነክሩ ጥሪ የቀረበ ነው። እኛ በረሃብ ሞተን ልጆቻችን ከድህነት እናድን የሚለው የአብይ አህመድ የለበጣ ምላሽ ያስቆጣቸው የጤና ባለሙያዎች ለለፋንበት ደሞዝ ጭማሪ ሲሆን ከጎረቤት ሀገራት ታነጻጽሩ በማለት የተሰጠው ምላሽ ግብር ለመጨመር ሲሆን የጎረቤት ሀገራት እንደ ማስረጃ ይቀርባል። ከየትኛው ጤና ባለሙያ ጋር ተሰብስቦ ነው ከ85% በላይ ካድሬ ጋር ተሰብስቦ ተወያየው ተስማማው ማለት ፌዝና ጤና ባለሙያውን መናቅ ነው። ለማይቀረው ከፍተኛ ትግል እያሟሟቅን እንቆይ፣ እንዘጋጅ። ጊዜ የሰጠነው ከመንግስት በላይ ጤና ባለሙያው በስነ ልቦናው በአቅምም በደንብ እንዲዘጋጅ በማሰብ ነው። የተዘጋጁ መፈክሮቻችንን እንለቃለን። ትግሉ ተጠናክሮ ይቀጥላል። አንድነት ኃይል ነው በማለት ትግላቸውን አጠናክረው ለመቀጠል ያላቸውን ቁርጠኝነት ጭምር ከዛሬው አብይ አህመድ የፓርላማ የእብሪት ምላሽ በኋላም አስተያየታቸውን አስፍረዋል። አገዛዙ አንድ ልብ ማለት ያቃተው ነገር ቢሆን የጤና ባለሙያዎች ጥያቄ እንደ ከዚህ በፊቱ አድበስብሼ አልፈዋለሁ ማለቱ ነው። አይሆንም፣ አንፈቅድም በማለት ትግላቸው ተጠናክሮ እንደሚቀጥል አሳስበዋል። ይህ በእንዲህ እንዳለ በባህር ዳር በእስር ላይ የሚገኘውና ትላንት የፈለገ ጥበብ ሆስፒታል የጤና ባለሙያዎች አደባባይ በመውጣት ድምጻቸውን በማሰማት እንዲፈታ የጠየቁት ዶክተር ዳንኤል ፈንታነህ በማህበራዊ ገጹ ዶክተር ደቦል በአስቸኳይ እንዲፈታ እየጠየቁ ቢሆንም የአገዛዙ ፖሊስ 2 ሳምንት ተጨማሪ ጊዜ ምርመራ ጊዜ ይፈቀድልኝ በማለት የጠየቀ ቢሆንም ፍርድ ቤቱ የ5 ቀን ተጨማሪ ቀን መፍቀዱ ጤና ባለሙያን ማንገላታት፣ ማዋከብ፣ መደብደብ፣ ማሰርና መግደል ይቁም በማለት ንቅናቄው በማህበራዊ ገጹ ተቃውሞውን አሰምቷል። በእስር ላይ ከሚገኙት የአማራ ብሔር ተወላጅ የፖለቲካና የሕሊና እስረኞች መካከል ዶክተር ወንደሰን አሰፋ የነጻነት ሰልፍ የሚለው መጽሐፉን ጻፈ። ዛሬ መጽሐፉ ለገበያ ውሏል። በቃሊቲና በቅሊንጦ በተለያዩ ጊዜያት በአማራ ማንነታቸው ሳቢያ በአብይ አገዛዝ በእስር ላይ ከሚገኙት የሕሊናና የፖለቲካ እስረኞች አንዱ ዶክተር ወንደሰን አሰፋ የፋኖ ትግል እንቅስቃሴ መነሻና መድረሻውን ዋቢ በማድረግ በአማራ ሕዝብ ላይ የሚደረጉ ማንነት ተኮር ጥቃቶችና በአገዛዙ በኩል ስር ነቀል የሆነ ጸረ አማራ ፖሊሲዎችና እርምጃዎችን የአማራ ሕዝብ ውክልና አልባ ሆኖ እየተፈጸመበት ያለውን የዘር ማጥፋት ጭፍጨፋና በአማራ ሕዝብ ላይ በእብሪት የተከፈተውን ጦርነቱን ለመከላከል በፋኖ ልጆቹ በኩል እየተወሰዱ ያሉ እንቅስቃሴዎችን መሰረት በማድረግ የነጻነት ሰልፍ በሚል በጥናት የተመሰረተ መጽሐፉ ይፋ ሆኗል። የነጻነት ሰልፍ በዋሽንግተንና አካባቢው በሰሜን አሜሪካ ኢትዮጵያውያን ስፖርት ፌስቲቫል በሚከበርበት ሲያትል ከተማም ለሽያጭ የቀረበ ሲሆን ከዛሬ ጀምሮ በአማዞን መጽሐፉን መግዛት የሚቻል ሲሆን በተለያዩ ከተሞችም መጽሐፉ እንደሚሰራጭ አሳታሚዎቹ ይፋ አድርገዋል። ዶክተር ወንደሰን አሰፋ ወደ ትግሉ ሲገቡ በመጀመሪያ ያደረጉት ነገር በመላው ሰሜን ሸዋ ባሉ ወረዳዎች በመንቀሳቀስ ግለሰብ ታጋዮችን በመለየት በማቀራረብና በማወያየት ወቅታዊውን የአማራ ሕዝብ ፈተናና መጪውን አስፈሪ ጊዜ ላይ የጋራ ግንዛቤ እንዲኖር ለማድረግ የማንቃትና የማደራጀት ስራ መስራት ላይ የነበረ ሲሆን ይሄ ረዘም ያለ ጊዜ የፈጀ ተግባር በየወረዳው አስኳል የሆኑ የታጠቁ ቡድኖችን ለመፍጠር ከፍተኛ አስተዋጽኦ ማድረጋቸው ይጠቀሳል።
ይጠቅሳል። ለ5 ዓመታት ስራቸውን በመተው የአማራ ሕዝብን ህልውና ለማስከበር በማደራጀት በማንቃት ተግባር ላይ መሰማራታቸውን የሚጠቅሰው መጽሐፉን ተከትሎ ስለ ራሳቸው ተጽፎ ያገኘነው መረጃ በጎንደር ከነበረው የፋኖ አርበኛ ህዝባዊ ሰራዊት ጋር በመቀናጀት በመላው አማራ የፋኖ ንቅናቄ ለማስጀመር የሚያስችል የዝግጅት ፍተሻ ማድረጋቸውን፣ ከፍተሻው ቀጥሎ የፋኖ ንቅናቄ በመላው አማራ ለማስጀመር የሚያስችል የአንድ ሳምንት ስልጠናና ጉባኤ በጎንደር መደረጉን፣ ከዚሁ ጉባኤ ቀጥሎ በመላው አማራ ብዙ የማደራጀትና የስልጠና ተግባር ማከናወናቸውም ተገልጿል። ከዚህ ጉባኤ በኋላ አመቺ ጊዜም በመጠበቅ በሰሜን ሸዋ 15 ወረዳዎች መጠነ ሰፊ የፋኖ ስልጠና እንዲጀመር የሸዋ ፋኖ አስተባባሪ ኮሚቴን በማቋቋም ቀን ከሌት በመስራት የተሳካ ተግባር ያከናወኑት ዶክተር ወንደሰን አሰፋ በውጤቱም ከብዙ ጓዶቻቸው ጋር በመሆን የሸዋ ፋኖ እንዲመሰረት በማድረግ የህዝቡን ወታደራዊ አቅም በማሳደግ የሸዋ ፋኖ የመጀመሪያውን የጠቅላላ ጉባኤ ሰብሳቢ በመሆን መምራታቸው፣ በተያያዘም የመጀመሪያው ፋኖ ማሰልጠኛ ማዕከል በይፋት ቀጠና አጣዬ አካባቢ በመሃል ወንዝ ቀበሌ እንዲቋቋም መደረጉ ለአጠቃላይ ፋኖ ንቅናቄ ወሳኝ እርምጃ መሆኑን አስተዋጽኦአቸውን መሰረት ያደረገው ይኸው መረጃ ይገልጻል። አገዛዙ በፈጠራ በአማራ ማንነታቸው ሳቢያ ጎትቶ ካሰራቸው የህሊናና የፖለቲካ እስረኞች መካከል የሆኑት ዶክተር ወንደሰን አሰፋ በፍርድ ቤት እኔ ፋኖ ነኝ በማለት በአማራ ህዝብ ላይ የተከፈተውን የዘር ማጥፋት እርምጃ በመቃወም የአገዛዙን የፈጠራ ክስ ያጣጣሉ ሲሆን፣ የአማራ ተማሪዎች ማህበር እንቅስቃሴን በመገምገም አባላቱን በማሰልጠን ከአማራ ህዝብ ትግል ጋር የሚቀናጅበትን የስትራቴጂ እቅድ እንዲዘጋጅ መስራታቸው፣ በእጅጉ ተዳክሞ የነበረውን የአማራ ወጣቶች ማህበር እንደ አዲስ ነፍስ እንዲዘራ የስትራቴጂክ እቅድ በመስራት አስተዋጽኦ ማድረጋቸውና በመላው አማራ ክልል ወረዳዎች ህዝባዊ ንቅናቄ አስኳል የሆኑ 450 መሪ ግለሰቦችን በመመልመልና በማሰልጠን የተግባር ስምሪት መስጠታቸውም ከፍተኛ አስተዋጽኦ ማድረጋቸው ጠቅሰዋል። ለሌሎች ከ10 ለማያንሱ አሁን ሊጠቀሱ ለማይችሉ የሲቪክ ማህበራት የስትራቴጂክና የስልጠና ድጋፍ ያደረጉት ዶክተር ወንደሰን አሰፋ የትግል ቅንጅት በማድረግ ስምሪት እንዲወስዱ ማድረጋቸውን፣ የአማራ ህዝብ ትግል የሚዲያ አቅም ለማሳደግ ብዙ የሚዲያ አካላትና ጋዜጠኞች፣ አክቲቪስቶች የተካተቱበት የሚዲያ ኔትወርክ እንዲቋቋም የበኩላቸውን አስተዋጽኦ ማድረጋቸውን፣ በዲያስፖራ ከሚገኙ የአማራ አደረጃጀቶች ጋርም በቅርበት ይሰሩ እንደነበር፣ ከጓዶቻቸው ጋር በመሆን የተለያዩ የአማራ አደረጃጀቶች ተቀናጅተው የሚሰሩበት መድረክ ማቋቋማቸውና የትግል ማስጀመሪያ የአማራ አደረጃጀቶች የበይነመረብ ጉባኤ ተዘጋጅቶ የአማራ ህዝባዊ ኮሚቴ ተቋቁሞ በይፋ ስራ እንዲጀምር ከፍተኛ አስተዋጽኦ ማድረጋቸውንም የነጻነት ሰልፍ በሚል ዛሬም በእስር ቤት የሚገኙት ዶክተር ወንደሰን አሰፋ አስተዋጽኦን የሚጠቅሰው መረጃ አስታውቋል። ዶክተር ወንደሰን አሰፋ ላለፉት 5 ዓመታት ከቤተሰቦቻቸው ተለይተው የሙሉ ሰዓት ታጋይ ሆነው ያሳለፉ ሲሆን፣ ላለፉት 28 ወራትም በአገዛዙ የግፍ እስር ላይ ከሚገኙ የፖለቲካና የህሊና እስረኞች አንዱ ናቸው። የአማራን ትግል መነሻና መድረሻ ለማወቅ የዶክተር ወንደሰን አሰፋን የነጻነት ሰልፍ ማንበብ ጠቃሚ የሆኑ ግምገማዎችን ጭምር ያካተተ መሆኑን ያገኘነው መረጃ ይጠቅሳል።
በትግራይ ክልል ዋጅራት በተባለ ወረዳ በትግራይ ኃይሎችና በሌሎችም ታጣቂዎች መካከል ግጭት መፈጠሩም ተሰማ። በትግራይ ክልል ደቡባዊ ዞን ሰነአሌ የዞን አካባቢ በሁለት የታጠቁ ኃይሎች መካከል ከትላንት በስቲያም ማክሰኞ 2017 አመሻሽ ላይ ከ10 ሰዓት እስከ 11 ሰዓት ባለው ጊዜ ውስጥ ግጭት መፈጠሩም ተገልጿል። ግጭቱ በአካባቢዎች ነዋሪዎች ላይ ስጋትና ፍራቻ የፈጠረም ሲሆን፣ የአካባቢው የአገር ሽማግሌዎችም በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸውን ቢቢሲ ምንጮች ነገሩኝ ሲል አስነብቧል። ከትግራይ ኃይሎች ጋር ግጭት ውስጥም የገቡትም ታጣቂዎችም እስከ አሁን ድረስም ይፋዊ ስም ባይኖራቸውም በተለምዶ የነፃ መሬትም ተዋጊዎች በመባል የሚታወቁ ሲሆን፣ በሁለቱ ታጣቂዎች መካከል የተፈጠረውን ግጭትና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ድረስ የሰጠው አስተያየትም የለም። ማክሰኞ ዕለትም ያጋጠመው ግጭትም ታጣቂዎቹም ከትግራይ ክልል ጋር ከሚያዋስነው ከአፋር ክልል ወደ ዋጅራት ወረዳም እንደገቡም ከሰዓት በኋላ መሆኑ ነዋሪዎችም ለቢቢሲ ገልጸዋል። ቢቢሲ ከአካባቢው ነዋሪዎች እንዳረጋገጠው ከእሁድ ምሽት አንስቶም እስከ ሰኞ ድረስም ከፍተኛ ቁጥር ያላቸው የነፃ መሬትም ታጣቂዎች ወደ ሰንአለ አካባቢም ገብተው እንደነበረና ታጣቂዎችም ወደ አካባቢው መግባታቸውን ተከትሎ የተቆጡትም የትግራይ ኃይሎችም በአካባቢው ተኩስ እንደከፈቱባቸው ነዋሪዎችም ለቢቢሲ ተናግረዋል። በሰንአለ ነዋሪና የአገር ሽማግሌ የሆኑትም አቶ ግደይ አለምነ ሀጎስም ተፋላሚዎቹ ሁሉም የትግራይ ልጆች ናቸው። እነኚህ የነፃ መሬት ታጣቂዎችም እሁድ ምሽት ከመጋሌ ከአፋር ክልል ተጉዘው ሰኞ ከጠዋት 12 ሰዓትም ሰንአሌም ታይተዋል። ነገር ግን በአካባቢው ያሉት የትግራይ ኃይሎችም ታጣቂዎቹን ለምን መጡም በማለትም መፋጠጣቸውንና ሁለቱም ቦታ ይዘው ለመፋለም ሞክረው ነበር በማለትም የአገር ሽማግሌው እማኝነታቸውን ሰጥተዋል። ይህንን ተከትሎ በሰንአለ ለረጅም ጊዜም እንደቆዩ የሚነገርላቸው የትግራይ ኃይል አባላትም በታጣቂዎች ላይ ከ3 እስከ 4 የሚቆጠር የዲሽቃ ወይም የከባድ መትረየስ መተኮሳቸውም ተመልክቷል። ሻለቃ ገብረ አብርሃ ግጭቱን ለማረጋጋት ሁለቱንም የታጠቁ ኃይሎችም እስከ ምሽትም ማነጋገራቸውን ገልጸው የነጻ መሬት ታጣቂዎች ኃይል አንድ የግንባር አመራር በዋጅራት ወረዳም የተከሰተውን ግጭትም አረጋግጠው ከአካባቢው የአገር ሽማግሌዎች ጋር በመግባባት ከሰንዓለ ቢወጡም አሁን ወጅራት ወረዳን ጨምሮ ታጣቂዎቻቸው በብዙ የትግራይ አካባቢዎችም እንደሚገኙም ተናግረዋል። ተቀናቃኙ ኃይል በውስጥም እንወያይ እያለ ነው። ነገር ግን ይህ ለመዘጋጀት ጊዜ መግዣ ስልት ነው። ወደ ትግራይ ይገባሉ ብለው አልጠበቁም ነበር። አሁን እንደገባን መንጫጫት ጀመሩ። እንደራደር እያሉ ነው። እስካሁን ድረስ እንደራደር እያሉ ሰራዊት እያስገቡ ነው። እኛም አንደራደርም አንልም። ነገር ግን ስራችንን እየሰራን ነው የምንደራደረው። ምክንያቱም በታሪካቸው እንደራደር ብለው ስብሰባም ጠርተው ታጋዮችን ይገድላሉም ሲል ተናግረዋል።
ዝቋላ አቦና በተለያዩ ገዳማት በመናንያኑ ላይ እየተፈጸመ ያለው ጥቃትና ግድያ እንዲቆም የምክር ቤት አባሉ መጠየቃቸውን ተከትሎ አብይ አህመድ እነሱም ታጣቂ አይሸፍኑም በማለት ለግድያው በተዘዋዋሪ ድጋፍ መስጠቱ ወቀሳ እያስነሳ ነው። በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ አህመድን ለማንገስ የሚንቀሳቀሰውና በአብይ የተቋቋመው ሀገራዊ ምክክር ኮሚሽን ለተባለው አጀንዳ መስጠቷ ተገለጸ። አብይ አህመድ የ2017 የመንግስት እቅድ አፈጻጸምን በተመለከተ ከምክር ቤት አባላት ቀረበልኝ ያለውና በአብዛኛው ካድሬዎቹ ጽፎ የሰጣቸውን መልሰው ከጠየቁበት ጥያቄ ውጪ ብቸኛ የምክር ቤት አባሉ በመሆን በአሁኑ ወቅት በምክር ቤቱ የሚገኙት የቀድሞ የአብን አባል ዶክተር አበባው ደሳለው በዝቋላ አቦና በተለያዩ ገዳማት ምንም የጦር መሳሪያ ባልታጠቁ መናኞች ላይ ሞት፣ ድብደባና ጥቃት እየተፈጸመ መሆኑን ተናግረው መንግስት ለምን በቤተ ክርስቲያን አገልጋዮች ላይ የሚፈጸም ጥቃት ለማስቆም የጸጥታ ኃይል ለምን እንደማይመድብ በጥያቄ ያነሱ ቢሆን ግድያው አግባብ አይደለም በማለት ምላሽ የሰጠው አብይ አህመድ እነሱም ቢሆን ታጣቂ አይደብቁ፣ ታጣቂ ከደበቁ በኋላ ቅር ሲላቸው ታጣቂዎቹ ገለዋቸው ይሄዳሉ በማለት በተዘዋዋሪ ለግድያው ፈቃድ የመስጠት ያህል የሚቆጠር አስተያየቱን ሰጥቷል። የቀድሞ ኦሮሞ ብልጽግና ፓርቲ ከፍተኛ አመራር፣ የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ በተደጋጋሚ በኦሮሚያ ክልል የሚፈጸሙ ማንነት ተኮር ጥቃቶችና ሃይማኖት ተኮር ጥቃቶች ጭምር በአብይ አህመድ ታቅደው የሚፈጸሙ መሆናቸውን አማራን አጠፋለሁ እስከ ማለት የደረሰበትና ለሳቸው ያደረገውን ንግግር 2500 የኦህዴድ ካድሬዎች በተሰበሰቡበት በአዳማ ናዝሪት ባደረገውም ንግግር የሰጣቸውን አስተያየቶች መሰረት አድርገው የገለጹ ሲሆን ሌላው የአቶ ታዬ ጓደኛና የኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚደጋ በበኩሉ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በአብይ አህመድ ትዕዛዝ በአሁኑ ወቅት የፌዴራል ፖሊስ ኮሚሽን ኮሚሽነር በሆነው ደመላሽ ገብረ ሚካኤል አማካኝነት በተቋቋመ ህቡዕ ታጣቂ ቡድን በአሩሲ የኦርቶዶክስ እምነት ተከታይ የሆኑ የአማራ ብሔር ተወላጆች ላይ ጭፍጨፋ መፈጸሙን፣ ይህ ህገወጥ ቡድን ተመሳሳይ ድርጊቶችን እንደሚፈጽም፣ ማንነት ተኮርና ሃይማኖት ጥቃቶችን እንደሚያደርግና የኦሮሞን ህዝብ ለማስጠላት ኦሮሞን እየገደለ አማራ ገደለ እንደሚል፣ አማራን እየገደለ ኦነግ ሸኔ ገደለ በሚል የሚንቀሳቀስና የአብይ አህመድ ሸኔ አለ በማለት ምስክርነት መስጠቱ አይዘነጋም። ይህ በእንዲህ እንዳለ አብይ አህመድ ራሱን ለማንገስና ፕሬዚዳንት አድርጎ ለመሾም በአዲሱ ቤተ መንግስት ከመግባቱ በፊት በጥድፊያ ያቋቋመውና ተጨማሪ ለአንድ ዓመት የስራ ጊዜው የተራዘመለት አገራዊ ምክክር ኮሚሽን የረባ ስራ ባይሰራም የአብይን ተልዕኮ ለማስፈጸም እየተንቀሳቀሰ ሲሆን የመናንያኑን ግድያ በተመለከተ ዝምታ የመረጠችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ ለዚሁ ለአብይ አህመድ መጠቀሚያ ያልሆነ ሀገራዊ ምክክር ኮሚሽን አጀንዳ ማስረከቧ ተገልጿል። ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች የሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዚዳንት አጀንዳውን ለኮሚሽኑ ማስረከባቸውን የቤተ ክርስቲያኒቷ ምንጮች ገልጸዋል። ኮሚሽኑ ሀገርን የሚያሻግር ስራ ሊሰራ ይገባል ሲሉ መልእክት ማስተላለፋቸውም ተጠቅሷል። ኮሚሽኑ አጀንዳችንን እንድናስረክብ በምክክር ሂደቱ እንድንሳተፍ በማድረጉ ቤተ ክርስቲያን ታመሰግናለች በማለት በቅርቡ የቤተ ክርስቲያኒቷን ስልጣን በበላይነት የተቆጣጠረው ቡድን አጀንዳ አስረክቤያለሁ በማለት አስተያየት መስጠቱ ተጨማሪ ጥያቄ አስነስቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስን ወደ ጎን በማድረግ በህገወጥ መንገድ ጳጳሳትን እስከ መሾም የደረሱት ብፁዕ አቡነ ሳዊሮስና ቡድናቸው በቅርቡ የተደረገውን የሲኖዶስ ስብሰባ ተከትለው በአገዛዙ ጫና ስልጣን ከተቆጣጠሩ በኋላ ደረጃ በደረጃ እየወሰዷቸው ያሉ እርምጃዎች የአገዛዙን ፍላጎት ለማስፈጸም ቤተ ክርስቲያኒቷ ሙሉ ለሙሉ እጇን ሰጥታለች የሚሉ ወቀሳዎች ተከትለው ቀርበዋል። የቤተ ክርስቲያኒቷ አመራር ሙሉ ለሙሉ ለአገዛዙ እጁን ሰጥቷል የሚሉ ወቀሳዎች ተጠናክረው ቀጥለዋል። አብይ አህመድ ግድያውን በተመለከተ በኦሮሚያ ክልል ካሉ ሸኔና የሀገር ሽማግሌዎች ጋር መነጋገር ይቻላል፣ በአማራ ክልልም እዛ ካለው ኃይል ጋርና በክልሉ እዚያ መነጋገር ይቻላል በማለት የአገዛዙ ስልጣን አስጠባቂ ጦር ሳይቀር የአብነት ትምህርት ቤት ተማሪዎችን፣ የሃይማኖት አባቶችና የሃይማኖት ተቋማትን ጭምር የጥቃት ኢላማ ያደረገ ሲሆን ከኔ የሚፈለግ ነገር ካለ እኔ ዝግጁ ነኝ፣ ከኔ ጋር በቀጥታ የሚያገናኘው ነገር የለም በማለት ሰሞኑን ዶክተር ሚልኬሳ እየሰጡት ያለውን ምስክርነት በተዘዋዋሪ አብይ አህመድ በዛሬ የፓርላማ ንግግሩ ለማስተባበል ሞክረዋል።
ኢትዮጵያ ሉዓላዊ ሀገር ናት፣ የባህር በር ተደራሽነት ካላገኘች ግን አገር መሆን አትችልም ሲሉ ጠቅላይ ሚኒስትር አብይ አህመድም ተናገሩ። ኢትዮጵያም የጎረቤት አገራትን ሉዓላዊነትን እንደምታከብር ሁሉ በእነሱም ማለትም በጎረቤቶቻችን መካከል ይህ የባህር በር ተደራሽነት መከበር እንዳለበትም መገንዘብ አለባቸው ሲሉ ጠቅላይ ሚኒስትሩ የመንግስታቸውን የ2017 የእቅድ አፈጻጸም አስመልክቶም ዛሬ ሐሙስም ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት የመንግስታቸውን አቋም ገልጸዋል። ጠቅላይ ሚኒስትሩ ኢትዮጵያም ከጎረቤት አገራት ያላትን ግንኙነትም እንዲሁም ዲፕሎማሲያዊን አስመልክቶ በሰጡት ምላሽ የመንግስታቸው አቋም በሰላማዊ መንገድና በንግግር ላይ የተመሰረተ ነው ብለዋል። ኤርትራም ሉዓላዊ አገር ናት ያሉት ጠቅላይ ሚኒስትር አብይ አህመድ በግዴታም የኢትዮጵያ አካል እንድትሆን አንፈልግም፣ ያ ፍላጎት የለም፣ አገር መሆን መብቷ ነው። ጅቡቲም እንዲሁም ሶማሊያም ሉዓላዊ አገር ናች፣ ይህ መከበር አለበትም፣ ጥያቄም የለንም ብለዋል። የኢትዮጵያ ሉዓላዊነትን አስመልክተው ባነሱት ወቅትም ኢትዮጵያም አገር የምትሆነው የባህር በር ተደራሽነት ካገኘች ብቻ መሆኑን ጠቅሰው ይህም ከጎረቤት አገራት ሊከበር እንደሚገባም ጠቅላይ ሚኒስትሩ አጽንኦት ሰጥተዋል። አብረው ለመኖር ያለው ነገር ሰጥቶ መቀበል ነው ያሉት አብይ አህመድ ኢትዮጵያ የባህር በር ተደራሽነት የሚመጣው በንግግር እንደሆነም ጠቁመው የባህር በር የሚመጣው በገንዘብ ነው፣ በ land swap ወይም መሬት በመቀያየር ነው፣ በምንድን ነው ለሚለው መነጋገር ያስፈልጋል፣ በንግግር መሆን አለበትም ብለዋል። ጠቅላይ ሚኒስትሩም ኢትዮጵያም ከጎረቤት አገራት ውጪ ህልውና እንደሌላትም እነሱም በተመሳሳይ መልኩ ህልውናቸው የተያዘው እንደሆነ እንዲሁም የአገራቱ ምጣኔ ሀብትም ሆነ እጣ ፈንታም የተሳሰረ ነው ብለዋል። ሆኖም የኢትዮጵያ ጎረቤቶች የኢትዮጵያም ትልቅነትን ሊገነዘቡ እንደሚገባና ሁከት ከማስነሳትም ሊታቀቡ ይገባል ሲሉ የመንግስታቸውን አቋም ገልጸዋል። የኢትዮጵያ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየትም ያስፈልጋል። ኢትዮጵያም በትናንሽ ጠጠር አትታወክም፣ አትበታተንም ያሉት አብይ አህመድ ኢትዮጵያም ትልቅ ባህር፣ ትልቅ አገር ናት። ይህንን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም ብለዋል። አክለውም ኢትዮጵያ የዘመነ ጦር፣ ከፍተኛ ሀብት እንዲሁም በቴክኖሎጂ ከመላቋም አንጻር ውጊያ አማራጭም አድርጎ ከተነሳም ለውድድር የሚቀርብ አይደለም ሲሉም ተናግረዋል። በኤርትራ በኩል ውጊያ እንደሚነሳም በርካታ ወሬዎች እንደሚነገሩ የጠቀሱትም ጠቅላይ ሚኒስትሩም በእኛ በኩል አንዲት ጥይትም አይተኮስም ሲሉ የመንግስታቸውንም አቋም ገልጸዋል። አክለውም የኤርትራ ህዝብ ወንድም ህዝብ ነው፣ የእኛን ሰላም መፈለግም በዚያም መጠን መታየትም አለበትም ሲሉም ተናግረዋል። ከጎረቤት ሀገራት ጋርም ከሞላ ጎደል ሰላማዊ ግንኙነትም ኢትዮጵያ እንደምትፈልግ ገልጸው ሰላም ነው የሚበጀንም ሲሉም ተደምጠዋል።
ጀዋር መሐመድ አብይ አህመድ ዛሬ በፓርላማ ያደረጋቸው ንግግሮች እርስ በርስ የሚጣረሱና ነዳጅ መስከረም ላይ እናወጣለን የሚለው ፕሮጀክትም ከውሸት ያለፈ ፕሮጀክቱ ከዚህ ቀደም የነበረባቸውን ደረጃዎች ምክንያት በማድረግ አስተያየቱን ሰጠ። መስከረም ላይ ጋዝ ማውጣት እንጀምራለን ያለው አብይ አህመድ ዛሬ በፓርላማ ሲሆን ሰሞኑን ይህንኑ የሚያጠናክሩ መግለጫዎች ሲሰጡ የቆየ ሲሆን የደሴቱ አስተዳዳሪ የጋዝ ማውጣቱን ስራ በጥብቅ ሚስጥር ሲሰሩ ቆይተው አሁን ለሀገር ውስጥ ገበያ ለማቅረብ መዘጋጀታቸውን ለፓርላማው ነግሯል። ነገር ግን ይህ የጋዝ ፕሮጀክት አዲስም ሚስጥርም አይደለም፣ በኢንዱስትሪ ውስጥ ያሉ ሁሉ የሚያውቁት የአደባባይ ሚስጥር ነው። ምንድን ነው የሆነው? በማለት አብይ አህመድ ዛሬ በፓርላማ ያደረገው ንግግር በተመለከተ በወቀሳ አንስቷል። ሶማሌ ክልል የጋዝ ክምችት መኖሩ ከንጉሱ ጊዜ ጀምሮ ሲጠና የቆየና የተረጋገጠ ሲሆን የመጀመሪያው እቅድ ይህን ጋዝ በቱቦ እስከ ጅቡቲ ወደብ አድርሶ ከዚያ በመርከብ ወደ ውጭ መላክ ነበር። የሚያዋጣውም ይህ ነው። ይህንን እውነታ አብይ ስልጣን እንደያዘ ገደማ ጅቡቲን በጎበኘው ከጅቡቲ መንግስት ጋር ድርድር ተደርጎ ስምምነት እንደተደረሰበት መግለጹ ትዝ ይላችኋል ብዬ አምናለሁ። ያ እቅድ ግን አልተሳካም በማለት አብይ አህመድ ከ7 ዓመታት በፊት ኢትዮጵያ ከነገ ጀምሮ የድፍድፍ ነዳጅ የሙከራ ምርት ትጀምራለች ብሎ የሰጠውን መግለጫ ጭምር አስታውሷል። የሀገሪቷን ሀብት በጦርነትና በብልጭልጭ ፕሮጀክት ስላባከነ በራሳችን አቅም የፕሮጀክቱን ዝርጋታ ፕሮጀክት ማስፈጸም አልተቻለም። ለፕሮጀክቱ ኢንቨስት ሊያደርጉ ተስማምተው የነበሩ የውጭ ኩባንያዎችም ኢትዮጵያ በውስጥ ጦርነት ከጎረቤት ሀገራት ጋር የገባችውን ውጥረት በማየት ሀሳባቸውን ቀየሩ በማለት የአብይ አህመድ የዛሬ ንግግርን መሰረት አድርጎ አስተያየቱን አስፍረዋል። አሁን ያለው አማራጭ ለሀገር ውስጥ ፍጆታ ማዋል ሆነ በቦቴ ወደ መሀል ሀገር በማመላለስ የሚገኘው ገቢ ደግሞ እምብዛም አዋጪ ስላልሆነ እንጂ ያለፉት መንግስታትም ጋዙን ማውጣት አላቃታቸውም። አሁን ምናልባት የምስራች ሊያስብል የሚችለው ዳንጎቴ ናይጄሪያዊው ባለሀብት በዚህ አካባቢ ሊገነባ ቃል የገባው የማዳበሪያ ፋብሪካ ጋዙን እንደ ግብአት ለመጠቀም መወሰኑ ነው። የማዳበሪያ ፋብሪካው ተፋጥኖ ከተገነባ ስራ የሚጀምረው ከ3ና 4 ዓመት በኋላ ስለሆነ ጋዙን በመጪው አዲስ ዓመት ላይ መሸጥ እንጀምራለን የሚለው የተለመደ የውሸት ዲስኩር።
ነው በማለት አብይ አህመድ መስከረም ሲመጣ ቦቴ ደርድሮ ፎቶ በማስነሳት ፕሮፓጋንዳ ከሰሩበት በኋላ በዚያው የሚቀር ጉዳይ ነው። ኢትዮጵያ ካላት የጋዝ ክምችት ተገቢውን ገቢ ማግኘት የምትችለው እስከ ወደብ ድረስ ቧንቧ ዘርግታ ወደ ውጭ መላክ ስትችል መሆኑን መገንዘብ አስፈላጊ ነው ማለት የአብይን ውሸት አጣጥለዋል። በብልጽግና ዘመን ሙስና ቀይ መስመር ሳይሆን ቀይ ምንጣፍ የሆነበት 2500 ካድሬዎችን አቶ ታዬ ደንደአ የቀድሞ ሰላም ሚኒስትር ዴኤታና የኦሮሞ ብልጽግና ፓርቲ ከፍተኛ አመራር፣ የክልሉ ካቢኔ አባልና የክልሉ ምክር ቤት አባል ጭምር በተገኙበት መድረክ ላይ ድምጻችሁን አጥፍታችሁ ዝረፉ እስከ ማለት የደረሰው አብይ አህመድ ኢትዮጵያ ውስጥ መንግስታዊ ሙስና የለም በማለት ዛሬም በፓርላማ ለመናገር ሞክረዋል። ኢትዮጵያ ውስጥ መንግስታዊ ሙስና የለም፣ ለነገሩ መንግስታዊ ሙስና ሳይሆን መንግስታዊ ዘረፋ ነው እየተካሄደ ያለው በማለት ጀዋር ተቃውሞውን የገለጸ ሲሆን፣ በሌላ በኩል በቅርቡ በማህበራዊ ገጽ ጦርነት ይቁም ሰላም ይምጣ የሚለውን ስብሰባ ተከትሎ አብይ አህመድ ኢንተርኔት እስከ ማቋረጥ የደረሰ ቢሆንም ውይይቱ ያስደስተኛል፣ መደመርን በአማርኛ ሲቃወሙ የነበሩ መደመርን ተቀብለዋል ከማለት አልፎ ለማጣጣል ሞክሯል። በሌላ በኩል ለ4.5 ሚሊዮን ዜጎች የስራ ዕድል ተፈጥሯል በማለት ዛሬ አብይ አህመድ የዋሸው ውሸት ባለፈው አፕሪል ወር ላይ የስራና ክህሎት ሚኒስትር የተባለችው ሙፈሪያት ካሚል ለ3.4 ሚሊዮን ሰዎች የስራ ዕድል ተፈጥሯል ካለችበት አኳያ 1.1 ሚሊዮን ዜጎች ተጨማሪ የስራ ዕድል በጥቂት ወራት ውስጥ ተፈጥሯል በማለት አብይ አህመድ በተጨማሪ የዋሸው ውሸትን በማስታከክ ጀዋር መሐመድ ይህንንም በወቀሳ አስተያየት የሰጠበት ሲሆን፣ ተናበው እንኳን መዋሸት አልቻሉም በማለት ግዙፉ የአሜሪካ ኢኮኖሚ በዓመት የሚፈጥረው የስራ ዕድል በአማካይ 2.5 ሚሊዮን ገደማ ነው በማለት የአብይ አህመድን ነጭ ውሸት አጣጥለዋል። አብይ አህመድ ፓርላማ ውስጥ ቀርቦ ጥያቄ ለመጠየቅ ቀደም ሲል ህወሓት ምርጫ 97ን ተከትሎ ባወጣው ደንብ ያረቀቀውን ህግ በማሻሻል ጭምር የበለጠ አፈና በማድረግ የምክር ቤት አባላት የተባሉት ከ10 ቀናት በፊት ለአፈ ጉባኤ ጥያቄ ማቅረብ ያለባቸው ሲሆን፣ አፈ ጉባኤው ጥያቄዎችን ከራሱ ከአብይ አህመድ ያልመጡ ከሆኑ ቆራርጦ እስከ ማቅረብና እስከ መከልከል የደረሰበትን እንቅስቃሴ ተከትሎ በተደጋጋሚ ወቀሳ ሲቀርብ መቆየቱ አይዘነጋም።
አዲሱ የፕሬዝዳንት ዶናልድ ትራምፕ ረቂቅ በጀት ወደ ህግነት ከተለወጠም ወደ 17 ሚሊዮን የሚሆኑ አሜሪካውያን የጤና ዋስትናም ያጣሉ ተባለ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትልቅና ድንቅ ያሉት ረቂቅ በጀት ከጸደቀ የአሜሪካ አስተዳደር በገበያቸው አነስተኛ ለሆኑ የሚውለውን ወደ 1 ትሪሊየን ዶላር የጤና ዋስትና ሜዲኬድም ስለሚቆረጥ በትንሹ 12 ሚሊዮን አሜሪካውያን በቀጣዩ 10 ዓመታት ውስጥ የጤና ዋስትና ያጣሉ ሲል የፓርቲ ውግንና የሌለው Congressional Budget Office ም ስጋቱን ገልጿል። ከዚህም በተጨማሪ ወደ 5 ሚሊዮን የሚጠጉ አሜሪካውያን ከኮሮና ቫይረስ ጋር በተያያዘም ሲሰጣቸው የነበረ ድጎማም ይቋረጣልም ተብሏል። ምክትል ፕሬዚዳንቱ ጄዲ ቬንስ ድጋፍ የሰጡት በሴናቱ 51 ለ50 በሆነ ድምፅ ብልጫ ያለፈው ረቂቅ በጀት በተወካዮች ምክር ቤት ከፍተኛ ክርክር እየተካሄደበት ሲሆን፣ ፕሬዚዳንት ዶናልድ ትራምፕ ረቂቅ አዋጁ ነገም ከሚከበረው የአሜሪካውያን የነጻነት በዓል ወይም July 4th በፊትም እንዲፈጸም ውትወታም ሲያሰሙም ሰንብተዋል። የዛሬ 8 ወር ወደ ነጩ ቤተ መንግስት ለሁለተኛ ጊዜ የመጡት ፕሬዚዳንት ዶናልድ ትራምፕ ለሁሉም አሜሪካውያን ነጋ ጠባም እታገላለሁ የሚል ቃል ቢገቡም የሪፐብሊካን ፓርቲ ሰዎች ያረቀቁት በጀት ዓመታዊ ገቢያቸው ከ50 ሺህ ዶላር በታች የሆነ 30% የአሜሪካ ሕዝብን የሚሸፍኑ ከፌዴራል መንግስት የሚደጎሙ ኦባማ ኬር፣ ሜዲኬር የምግብ እርዳታ ተደጓሚ የሆኑ ወገኖችን ሊጎዳ ይችላልም ተብሎ ተሰግቷል። የበጀትና ፖሊሲም ተቋም ዳይሬክተሯ ሻሮን ፓትሮት የዚህ በጀትም ተጎጂዎቹ በዋነኛነት በፕሬዚዳንት ዶናልድ ትራምፕ ቃል የተገባላቸው ዝቅተኛ አሜሪካውያን ናቸውም ሲሉም ስጋታቸውን ገልጸዋል። ፕሬዚዳንት ዶናልድ ትራምፕን ለሁለተኛ ጊዜ ወደ ስልጣን መንበር እንዲመጡ ከፍተኛ ጥረት ካደረጉትም ቱጃሮች መካከል አንዱ የሆኑት ኤለን መስክ በበኩላቸው ይህ ረቂቅ ሕግም ከጸደቀም የሪፐብሊካን ፓርቲን ከጨዋታ ውጪ ማድረግም ቅድሚያ ዘመቻ ይሆናል፣ አሜሪካውያን ከዲሞክራቶችና ከሪፐብሊካኖችም ነፃ የሆነ ፓርቲም ያስፈልጋቸዋል በማለትም ባለፈው ሰኞ በማህበራዊ ትስስር ገጻቸው ላይ አጋርተዋል። በመጪው ምርጫም ሪፐብሊካኖችን ማስወገድ ዋነኛ ዓላማዬ ነው ያሉትም የዓለማችን ቁጥር አንዱ ቱጃር ኤለን መስክ ምን አይነት ፓርቲ ለመመስረት እንደፈለጉ የተገለጸ ነገር ባይኖርም አሜሪካን ፓርቲ የተሰኘ ፓርቲም ይመሰረታሉም ተብሎ በስፋትም ተገምቷል።
ስለ አጼ ዳግማዊ ምኒልክ ያልተሰሙ መረጃዎችን መሰረት ያደረገው አዞና ምኒልክ መጽሐፍ በአዲስ አበባ ሊመረቅ ነው። ዳግማዊ አጼ ምኒልክን በተመለከተ በውጭ ጸሐፊያን የተጻፉ ሰነዶችና ማስረጃዎችን በማመሳከር አዞና ምኒልክ በሚል በደራሲ ጋዜጠኛ ንጉሴ አየለ ተካ የተጻፈው ከፍተኛ ምርምር የተደረገበት መጽሐፍ ቅዳሜ ሰኔ 28 ቀን 2017 ዓ.ም ከቀኑ በ8 ሰዓት በአዲስ አበባ በመዘክር አዳራሽ እንደሚመረቅ ተወዳጅ ሚዲያ የላከው መግለጫ ጠቅሷል። ከዚህ ቀደም ጥቁር የተሰኘውን ከፍተኛ ተነባቢነት ያገኘ በዳግማዊ አጼ ምኒልክ ዙሪያ ያተኮረ መጽሐፍ አሳትሞ ለንባብ ያቀረበው ደራሲ ንጉሴ አየለ አሁን ደግሞ ከፍተኛ ምርምር በማድረግ አዞና ምኒልክን ለንባብ ማብቃቱ መግለጫው ጠቅሷል። አዞና ምኒልክ ስለ ዳግማዊ አጼ ምኒልክ ያልተነገሩ እውነታዎችን በዝርዝር የሚያስረዳ ጥልቅ ምርምር ስራ ሲሆን 460 ገጾችን መያዙም ተጠቅሷል። ደራሲ ንጉሴ አየለ ተካ በታላላቅ ቤተ መጽሐፍት ውስጥ ጊዜውን በማሳለፍ አዳዲስ የታሪክ እውነቶችን ለመጀመሪያ ጊዜ ለአንባቢ ጽፎ ያቀረበ ሲሆን መኖሪያውንም በዚሁ አሜሪካን ሀገር ያደረገ መሆኑን ይኸው መግለጫ አስታውሷል። ደራሲ ንጉሴ አየለ ተካ ከዚህ ቀደም ሐኖስ፣ የገራዱ ዋሽንት፣ ጣዝማና ሌሎችንም ሰባት መጽሐፍትን ለአንባቢያን ያበቃ ሲሆን በ1970ዎቹ አጋማሽ ከኢትዮጵያ ቋንቋዎችና ስነ ጽሁፍ ክፍል መመረቁን ተወዳጅ ሚዲያ በዚሁ መግለጫው አስታውሷል። በዚህ የመጽሐፍ ምረቃ ስነ ስርዓት ላይ የስነ ጽሁፍ ወዳጆች፣ የደራሲው አድናቂዎችና ሌሎችም እንግዶች ይታደማሉ ተብሎ እንደሚጠበቅ የመጽሐፍ ምርቃት እውነት ዝግጅቱ በተወዳጅ ሚዲያና ኮሚኒኬሽን መዘጋጀቱን የዚሁ ተቋም ዋና ስራ አስፈጻሚ እዝራ እጅጉ መድረኩ እንደሚመራውም አዞና ምኒልክ ምረቃን አስታኮ የላከው ይኸው መግለጫ ጠቅሷል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።